ቀን ያለ ደዌ ያለ ሕማም ለዚች ቀን ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን አደረሳችሁ። ሰሙነ ሕማማት ታላቅ በዓል ነው። ከዕለታቱም ደግሞ ልዩ ልዩ ተግባር የተከናወነባቸው ዕለታት የጎሉ አሉ። ከእነዚያ መሃል የዛሬው ቀን የጸሎተ ሐሙስ ቀን ነው። የምስጢር ቀን ይባላል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን አንደኛ ምስጢረ ጸሎትን አስተምረዋል። ምስጢረ ጥምቀትም ቢሆን ደግሞ በተግባር ሐዋርያት የተጠመቁበት ቀን ነው። በሕጽበተ እግር አምሳል ወይም በዚያ መንገድ ሐዋርያት ግን ጥምቀት ያገኙበት ቀን ነው። እንደገና ደግሞ ቅዱስ ቁርባንን የተቀበሉበት የዚህንም ምስጢር ያዩበት የተማሩበት ቀን ነው እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ቀን ታላላቅ ተግባራትን አከናውነዋል ማለት ነው። ግብረ ሕማማት ራሱ የሕማማት ስራ ተግባር ማለት ነው። አምላካችን የሰራውን ስራዎች ነው በዋናነት የምናስብበት ማለት ነው እና በሕማማት ምዕመናን ሊሰሩት የሚገባ ስራ አለ። እሱም ጾም፣ ጸሎት፣ ስግደት፣ በቤተ ክርስቲያን መገኘት፣ መጻሕፍትን ማንበብ፣ መስማት፣ መሳተፍ በስርዓተ ጸሎት የምዕመናን ተግባር ነው። አምላካችን ደግሞ ለቤዛ ዓለም ያደረገው አለ። እሱ ሁሉ የሚወሳበት ዋናው ማዕከሉ አምላክ ያደረገው ነው ማለት ነው እና ስለዚህ በዚች ቀን ምን ሆነ ስንል በመጀመሪያ አምላካችን መላልሶ ጸለየ ይላል። አንድ ጊዜ አይደለም። መላልሶ ምን አደረገ? ጸለየ። መላልሶ በመጸለይ ለእኛ ምን አስተማረን? ጸሎት። ጸሎት እንድንጸልይ ነግሮናል አስቀድሞ። ምን ብለን እንጸልይ ሲሉት አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ ብሎ የምንጸልየውን ጸሎት አስተምረዋል። አዘወትረው እንዲጸልዩ ብሎ በምሳሌ መስሎ ዘወትር ስለመጸለይ አስተምረዋል። አምላካችን ኢየሱስ ክርስቶስ በትሕትና ስለመጸለይ፣ አዘወትሮ ስለመጸለይ አስተምረዋል። እና እንግዲህ ማስተማሩ ሳይበቃ ለማለት ነው፣ ጸልዩ ማለቱ ሳይበቃ ራሱ ደግሞ ጸሎት አድርጎ ጸልዩ አለን። አሁን እሱ የሚጸልይ የሚለምን የሚማልድ ለራሱም ሆነ ለሌላው ሆኖ አይደለም። ጸሎት ሁሉ ወደ እሱ ነው የሚሄደው። ጸሎት የሚቀበል አምላክ ነው። ጸሎት የሚሰማ ሰምቶ መልስ የሚሰጥ አምላክ ነው እንጂ የሚጸልይ አምላክ አይደለም። አንዳንዶች እንዲሁ ይለምንልናል፣ ይማልድልናል ይላሉ። ጸሎተኛ ያደርጉታል ማለት ነው። ይሄ የጻድቃን ስራ ነው፣ የአምላክ ስራ አይደለም። መጸለይ የምትለምኑትን አደርገዋለሁ የሚል አምላክ ለምን ይጸልያል? ወደ ማን ይጸልያል? እና ስለዚህ የጸለየው ለምንድን ነው ለማለት ነው፣ ለእኛ አብነት ሊሆነን ሰርቶ ሊያሳየን ምሳሌ ሆኖ ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ጸሎተኛ መቁጠር፣ እንደ ጻድቅ መቁጠር፣ የጸለየው ይሰማለታል ብሎ እንደዚያ ማሰብ በመጽሐፍ ቅዱስ ያስነቅፋል። እና ወንድምሽ ይነሳል አላት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ አልዓዛር። አዎ እንደሚነሳ አምናለሁ አለች። ያም ብቻ ሳይሆን ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድማችን ባልሞተም ነበር አለችው። አይዞሽ ይነሳል፣ አለመሞቱ ብቻ ሳይሆን ሞቶም ይነሳል አላት። እና አንተ እግዚአብሔር የምትለምነውን እንደሚሰማ አውቃለሁ አምናለሁ አለችው ማለት ነው። እንዴት ያለች እንግዲህ ለጌታችን ለኢየሱስ ክርስቶስ እኮ ወዳጅ ናት ማርያም። እና እግዚአብሔር ይሰማሃል ስትለው አንቺ ሴት አላት። ተመልከቱ። እና ትንሣኤና ሕይወት እኔ ነኝ እያልኩሽ እኮ ነው። እሷ የምታስበው ምንድን ነው? ለምኖ ያስምራል እያለች እኮ ነው። ታምር ይደረግለታል፣ የለመነው ይሰማል። ቢታመምም ወንድሜ እሱ ቢኖር ኖሮ ያድነው ነበረ ብላ እንደ አንድ ጻድቅ ነው የምትቆጥረው። እሱ ግን ምን አላት? ትንሣኤና ሕይወት እኔ ነኝ። ለምኜ ሳይሆን የማስነሳው አስነሳዋለሁ ነው። ራሴ ነኝ ትንሣኤ አለ። አያችሁ። ስለዚህ ያስነቅፋል፣ ለማኝ አድርጎ መቁጠር እርሱን ያስነቅፋል ያልነው ከዚህ የተነሳ ነው። ራሱ ባለቤቱም ከእንግዲህ ወዲህ እኔ ስለ እናንተ አብን እንድለምን የምላችሁ አይደለሁም ብሎ አልለምንላችሁም ብሎ የሚለምን አምላክ እንዳልሆነ በግልጽ ተናግሯል። ይሄ ራሱን የቻለ ሰፊ ትምህርት የሚሰጥበት ነው። ግን ስለ ጸሎት ከተነሳ ዘንድ በእውነት ሳንጠቅሰው እንዳናልፍ ብለን ነው። እና ስለዚህ መጸለይ አለብን። ስንጸልይ እንዴት መጸለይ አለብን? በትህትና ስንጸልይ በሃይማኖት ሆነን መጸለይ፣ ስንጸልይ ዘወትር መጸለይ አለብን። ስንጸልይ በጸሎታችን ምልጃም ማድረግ አለብን አይደለም? ስለዚህ አምላካችን ጸሎት አድርጎ ምልጃም አድርጎ ነው ያሳየን፣ ለሌላው መማለድ የሚገባ መሆኑንም ጭምር ማለት ነው። ለተቸገረ ሰው ሊለምኑለት ይገባል። ራስ ደግሞ ሲቸገሩ ምን ማድረግ ይገባል? መለመን ይገባል። ይህን ይዘው ሐዋርያት አስተማሩ። ከእናንተ ማንም መከራ የሚቀበል ቢኖር፣ የቸገረው የተቸገረ ቢኖር እርሱ ይጸልይ። የታመመ ቢኖር የቤተ ክርስቲያን ደግሞ ሽማግሌዎችን ካህናትን ይጥራ፣ ይጸልዩለት። ታሞ ቁሞ መጸለይ፣ መጽሐፍ መመልከት ባይቻለው ለመጸለይ መልእክት ይላክ፣ መታመሙን መቸገሩን ይንገር፣ ያስጠራ፣ ይጸልዩለት። ስለዚህ ይፈወሳል። ንስሐም ይግባ፣ ይናዘዝ፣ በወደቀበት በተኛበት በአልጋውም ሳለ ቢሆን ኃጢአቱ ይሰረይለታል፣ ከደዌውም ይፈወሳል። ቅዱስ ያዕቆብ ነው ይህን የጻፈው። ተመልከቱ። ስለዚህ ይህን ማድረግ ይገባል እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ነገ ሊሰቀል ዛሬ መላልሶ የጸለየው መከራ ሲያገኛችሁ ወደ ፈተና ወደ መከራ እንዳትገቡ ሰውረን ጠብቀን፣ ስጋት ሲሰማችሁ አሳሳቢ ነገር ሊሆን ይችላል ብላችሁ ስትጠረጥሩ ስትፈሩ፣ መከራ ከደረሰባችሁም በኋላ ሳይደርስባችሁም ስትገምቱ ፈጣሪ ሰውረኝ፣ ጠብቀኝ፣ አድነኝ ማለት ይገባል። መላልሶ ጸለየ፣ መላልሳችሁ ጸልዩ ብሎ ነው። እና ብዙ ጊዜ እናነሳዋለን። ልዑል ራስ ካሳ የተባሉ ደግ ሰው መጽሐፍ ጽፈዋል። ካመመህ ፈጣሪህን ፈውሰኝ ማረኝ ብለህ ለምነው። አሁንም ሁለተኛም ለምነው፣ ሶስተኛም ለምነው፣ ከሶስት ጊዜ በላይ አትለምነው። ማረኝ ብለህ አትለምነው። በቃ ዝም ብለህ ታገሰው፣ ህመምህን ተቀበል። በማረ ጊዜ ይምርሃል፣ ካልሆነም ጸጋ ክብር ይሆናል። ከሶስት ጊዜ በላይ መከራ አርቅልኝ ብለህ አትለምነው ይላሉ። አያስደንቅም? ጌታችን ስንት ጊዜ ለመነ? ሶስት ጊዜ አይደለም? መላልሶ ሶስት ጊዜ ጸለየ። ከዚያ በኋላ ያንተ ፈቃድ ይሁን እንጂ የኔ ፈቃድ አይሁን ብሎ ተው ይላል። ተመልከቱ። ይሄን ይዘው ነው። ስለዚህ ከእግዚአብሔር የመጣንን መከራም መቀበልና መታገስን እንደ ፈቃድ ይሁን ማለትንም ማወቅ አለብን ነው ከጸሎት ጋር። ይሄ አንዱ እንግዲህ አምላካችን ኢየሱስ ክርስቶስ ስለ ጸሎት ነው ያስተማረን። እንግዲህ ስንቶቻችን ጸሎተኞች ነን? የጠዋት የማታ ጸሎታችን ሳናስታጉል፣ የዘወትር ጸሎታችን ሳናስታጉል ምን ያህል ንቁ ነን የሚለው ለየራሳችን የሚተው ነው። ብንሰንፍ ጥቂት የሚዘራ ጥቂት ያጭዳል፣ ብዙ የሚዘራ ብዙ ያጭዳል። በደንብ የሚተጋ የትጋቱን ዋጋ ያገኛል፣ የሰነፈም ያጎድላል ማለት ነው። ስለዚህ ብንተጋ በጸሎት ብዙ ጸጋ ክብር ይገኛል የሚለው እንድናቅ ነው። ይሄ አንዱና ትልቁ ነገር ነው ጸሎት። ኋላ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያትን እግር ምን አደረገ? ባጭሩ አጠበ እና የሐዋርያትን እግር በሚያጥብበት ጊዜ ወገቡን ታጥቆ ተንበርክኮ እና በትህትና ስራ የሐዋርያት አምላክ ፈጣሪያቸው እግራቸውን ሊያጥብ ራሱን ዝቅ አደረገ። የሐዋርያትን እግር አጠበ። ከጴጥሮስ ይጀምራል። ጴጥሮስ ይሞግታል። ምንድን ነው ይሄ የማየው ነገር?
ምን ልታደርግ ነው? እግርህን ላጥብ ነው። አይሆንም በጭራሽ፣ አንተ እግሬን ታጥበኛለህ አለ። ተከራከረ። ከዚያ እኔ ካላጠብኩ እድል ፈንታ የለህም አለው። ከጌታችን ጋር ህብረት የሚኖረን በምንድን ነው? በጥምቀት አይደለም? አሁን እኮ መቼም የትህትና ነገር ብቻ ቢሆን ኖሮ እኔ ካላጠብኩ እድል ፈንታ የለህም አይለውም ነበር። ግን የሐዋርያት እግራቸው መታጠባቸው ከክርስቶስ ጋር ህብረት እንዲኖራቸው የሚያደርግ ጭምር ነው እንጂ የትህትና ስራ ብቻ አልነበረም። ተመልከቱ። እና ስለዚህ ትህትናን ለማሳየት መቼም ማጥመቅ የትህትናን ነገር አያሳይም። የትህትናን ለማሳየት እግራቸውን በማጠብ፣ ነገር ግን ደግሞ ጥምቀት መሆኑን ለማስረዳት ቅዱስ ጴጥሮስ ቢሟገትም እድል ፈንታ እንደማይኖረው አድርጎ አስጠንቅቆ ነገረው። አሃ እንዲማ ከሆነ ታዲያ ለምን እግሬን ብቻ አለ። ደግሞ እጄንም እግሬንም ራሴንም ጭምር እንጂ አለ። አይ የታጠበ መላ ሰውነቱን መታጠብ አያስፈልገውም። እንደው መሬት የረገጠበትን ምናምን የነካበትን ወይ እጁን እግሩን ለይቶ ያጥባል አይደለም? ያደፈውን ክፍል እንደዚያ ነው የሚያደርገው። ስለዚህ እናንተ ሁላችሁ ንጹሐን አይደላችሁም አለና ስለ ይሁዳ ጠቆም አድርጎ ንጹሐን ናችሁ እናንተ፣ ነገር ግን ሁላችሁ አይደላችሁም ብሎ የይሁዳን ነገር ጠቅሶ ተናግሮ እግርህን ከታጠብክ ይበቃል አለ። በእግር መታጠብ አንጻር መላ ሰውነታቸው እንደተጠመቁ አድርጎ ፈጽሞላቸዋል ሐዋርያትን ማለት ነው። እና ሐዋርያት ተጠምቀዋል። የተጠመቁበት ቀን እንግዲህ ጸሎተ ሐሙስ ነው ማለት ነው። ያልተጠመቀ አይቆርብም፣ ክርስትና ያልተነሳ አይደል? ስለዚህ ወንዶች በ40 ቀን፣ ሴቶች በ80 ቀን ክርስትና ተነስተናል። በልዩ ሁኔታ ቀን ያለፈው የዘለለው ካልሆነ በስተቀር ማለት ነው። እንዲህ ቀን ስርዓቱ እየተጠበቀ በዚህ በተሰራልን ስርዓት ተጠምቀናል። ስለዚህ የተጠመቁ ደግሞ ለቅዱስ ምስጢር የተመረጡ ናቸው፣ ስጋውን ደሙን ለመቀበል እና የተጠመቁ ይቆርባሉ። እና ሐዋርያትን ከዚያ በኋላ ደግሞ ወሎሙ አርአየ ስርዓተ ምስጢር ዘቁርባን ንጉሠ ነገሥት ወእግዚአ ኩሉ ፍጥረት፣ ለነሱ የቅዱስ ቁርባንን ምስጢር አሳያቸው። የፍጥረት ሁሉ ጌታ የነገሥታት ንጉሥ የሆነ ኢየሱስ ክርስቶስ ምስጢረ ቁርባንን አሳያቸው። ዛሬ እንግዲህ ጸሎተ ሐሙስ በሰሙነ ሕማማት ቅዳሴ የተቀደሰው በዚህ ምክንያት ነው። ማይኩ ጠፍቶ ሁሉ ነገር ሹክሹክታ የመሰለው በለሆሳስ የሆነበት ምክንያት ምስጢር ነው። ሐዋርያት ናቸው በዚያ የተሳተፉ አይደለም። ስለዚህ ምስጢሩ በተፈጸመበት ቀን የሆነውን ነገር አመላካች ለማድረግ ነው። ለምሳሌነት ያህል ማለት ነው። በስርዓተ ቤተ ክርስቲያን እንዲሁ በለሆሳስ ስርዓቱ ሁሉ እንደሚገባ እንደገና ከዚያ ከጸሎተ ሐሙስ በኋላ ነው የቤተ ክርስቲያን ስርዓተ አምልኮ እየተሟላ ለቅዱሳኑ በገለጸው መልኩ መጽሐፍቱ እየተጻፉ ዜማው እየተራቀቀ የመጣው አይደለም። ከዚያ የተነሳ ሁሉ ተሟልቶ የሚፈጸምበት ጊዜ አለ። በጅምሩ ግን ነገር ሲጀመር እንደዚያ ሙሉ ሆኖ አይጀመርም። ያን አመላካች በሆነ መንገድ በእውነቱ ስርዓተ ቅዳሴ ሲከናወን አይተናል፣ ተመልክተናል። ሕጽበተ እግሩም አልቀረም፣ ለበረከትም ለትምህርትም እንዲሁ ደግሞ ካህናቱ እግርን በማጠብ ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረግኩትን እናንተው እንዲሁ ምን አድርጉ፣ አዎ አድርጉት፣ ፈጽሙት ብሎ ያዘዘ ስለሆነ በተግባር በመፈጸም ትምህርት አግኝተናል፣ በረከትም አግኝተናል ማለት ነው። እና ስለዚህ ጥምቀት ሐዋርያት የተጠመቁበት፣ ምስጢረ ቁርባንን ለሐዋርያት ያሳየበት፣ ከቁርባንም ያሳተፈበት ያ ሲሆን ተመልከቱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ እንደ ገባሬ ሰናይ ካህን ሆኖ ሊቀ ካህናት ነውና በእውነት አምላካችን ራሱ ቀድሶ ባርኮ ይላል አይደለም? ባርኮ ማለት ቀድሶ ራሱ ለሐዋርያት አቆረባቸው። ያ ሲሆን ደግሞ ህብስቱን ሲባርከው ስጋው፣ ጽዋውን ሲባርከው ደሙ ስለሆነ እንዳይደነግጡ አደፋፍሮ መድኃኒት እንደሚሰጥ፣ በተለይ በባህላዊ መድኃኒት አይዞህ አይመርም ምንም አይልም እየተባለ ያንን ጎንጨት አድርጎ ቀመስ አድርጎ መድኃኒት ለታማሚ እንደሚሰጠው አምላካችን ራሱ ከስጋው ከደሙ ከራሱ ስጋ ከራሱ ደም የሚጠቀመው እኮ የለም። ነገር ግን ደግሞ አደፋፍሮ አሳምኖ ለሐዋርያት ለመስጠት ራሱ ቆርቦ አቆረባቸው። ምስጢሩ ደግሞ ቀድሶ የሚያቆርብ ራሱ ቆርቦ መሆን እንዳለበት ስርዓት ተሰራ ማለት ስርዓት ሆነ። ስለዚህ ቀድሶ አቁርቦ ሳይቆርቡ መሄድ አይቻልም ማለት ነው። ይሄ ስርዓት ሆኖ ተሰርቶልናል በቤተ ክርስቲያናችን እና ራሱ ቆረበ አቆረባቸው ለሐዋርያት ማለት ነው። እና እነሱም ከዚያ ቅዱስ ምስጢር ተቀበሉና ስለዚህ እንደ ሐዋርያት ሆኖ በንጽህና ታጥቦ ነጽቶ ንስሐ ገብቶ ያመነ የተጠመቀ ሁኖ ነው ወደ ስጋ ወደ ደሙ መቅረብ የሚገባው። ይሄን ነው የሚያስተምረን ትልቅ ነገር ማለት ነው። በዚያ ቀን የቆረበም አለ፣ ግን የማይገባው የሆነ ማለት ነው። ማን ነው እሱ? ይሁዳ ነው። እና ስጋ ወደሙ እንደተቀበለ እንደውም ስርዓቱም ሳያልቅ ነው እሱ ጥሎ የወጣው። መጽሐፍ እንደሚነግረን ከቆረቡ በኋላ ዘምረውም አመስግነውም ይላል። ከዚያ ወደ ተራራ የወጡት ከዚያ በኋላ ነው እና ሐዋርያት እርሱ ግን ዘምረው አመስግነው የሚለው ሳይፈጸም ማለት ነው። የመጨረሻው ስርዓተ ጸሎት ሳይደርስና እትው ሳይባል እንደማለት ነው። እና ይሁዳ ሹልክ ብሎ ወጥቶ ጌታችንን የሚይዙትን ሰዎች እየመራ መጣ ማለት ነው። እና እንዲህ ያለ ሰው በደሞ አብሮ ሲቆርብ ነበረ፣ ትምህርት ሲማር ነበረ፣ እግሩንም ሲታጠብ ነበረ። እና በእውነት የሚያሳዝን ነገር ነው። እንዲህ ተለይቶ ጥፋተኛ በደለኛ ሆኖ እየተማሩ እየተመከሩ በክፋት ጸንቶ መኖር የማይገባ መሆኑን በመጨረሻ ለታላቅ ኃጢአት የሚያበቃን የሚጥለን እንደሆነ እና የሚያስፈርድብን እንደሆነ ያስገነዝባል ማለት ነው። እና ወደ ስጋ ወደ ደሙም ሲቀረብ መደፋፈርም የማይገባ መሆኑን አብሮ ያስተምረናል። እና እንግዲህ ምስጢረ ቁርባን ራሱን የቻለ በምላት በስፋት ትምህርት የሚሰጥበት ርዕሰ ጉዳይ ነው እና ትምህርተ ሃይማኖት ነው። ነገር ግን በዓሉን ምክንያት በማድረግ ስለ በረከት ነው የጠቀስነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።